ጤና ይስጥልን። ይህ ሪፖርተር ቴሌቪዥን ዜና ነው። ዜናውን የማቀርብላችሁ ዜማ ወርቅ ሽበሺ ነኝ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ በተለይ በክርስቲያኖችና በአብያተ ክርስቲያናት ላይ እየደረሰ ያለው ስደትና መከራ እንዲያበቃ መንግስት የጥፋት መልእክተኞችን በሕግ እንዲጠይቅ ከጥቅምት 12 እስከ 24 ቀን 2012 ዓ.ም ባደረገው ጉባኤ ጠየቀ። የቅዱስ ሲኖዶስ ሰብሳቢ ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ በ2ና በ3 ቀናት ውስጥ ከ80 በላይ ኢትዮጵያውያን ሕይወት ያላግባብ በማለፉ ቅዱስ ሲኖዶስ እጅግ እንዳሳዘነው ጠቁመው መንግስት አጥፊዎች እንዲጠየቁ፣ የተፈናቀሉት ወደ ቀያቸው እንዲመለሱ፣ ለጠፋው ንብረታቸው ማቋቋሚያ እንዲሰጣቸው ማድረግ አለበት ብለዋል። በየሀገረ ስብከቱ የሚገኙ የእምነቱ ተከታዮች የአፍ መፍቻ ቋንቋቸውን እንዲማሩና እንዲያገለግሉ የሚያስችል የአብነት ትምህርት ቤቶች ማጠናከሪያ ተጨማሪ በጀት እንዲመደብ መወሰኑንም ፓትርያርኩ አሳውቀዋል። በኦሮሚያ ክልል ለሚገኙ ተጎጂ ወገኖች በጊዜያዊነት የሚደርስ ምግብና አልባሳት እንዲደርስ ችግሩን እየተከታተለ ዘለቄታዊ እርዳታ የሚያሰባስብ ኮሚቴ እንዲቋቋም ቅዱስ ሲኖዶስ ውሳኔ ማስተላለፉንም ፓትርያርኩ ገልጸዋል። ዘገባው የታምሩ ጽጌ ነው። በሰኔ ወር መጨረሻ 2011 ዓ.ም የጸደቀውን የፖለቲካ ፓርቲዎችና የምርጫ አዋጅ የተቃወሙ የ71 ፖለቲካ ፓርቲዎች አመራሮች ለ2 ቀናት ሊያደርጉ ያሰቡትን የረሃብ አድማ ለጊዜው በመተው በሰሞኑ ጥቃት ለተጎዱ ወገኖች ደም እንደሚለግሱ አስታወቁ። በፓርላማ በአብላጫ ድምፅ የጸደቀውን የምርጫ፣ የፖለቲካ ፓርቲዎች ምዝገባና የስነ ምግባር አዋጅ በመቃወም ለ48 ሰዓታት የሚቆይ የረሃብ አድማ በ4 ኪሎ ሚያዝያ 27 አደባባይ ለማድረግ የፖለቲካ ፓርቲዎቹ እቅድ ይዘው ነበረ። ሰኞ ጥቅምት 25 ቀን 2012 ዓ.ም የፖለቲካ ፓርቲዎቹ ተወካዮች በሰጡት መግለጫ እንዳስታወቁት ለከተማ አስተዳደሩ የፈቃድና የጥበቃ ጥያቄ ቢያቀርቡም ምላሽ አላገኙም። የአስተዳደሩ የሚመለከተው አካል በቃል ቦታ እንዲቀይሩ ጠይቋቸው እንደነበርና እነሱ ደግሞ ቦታ እንደማይቀይሩ በመግለጽ እንዲፈቀድላቸው ቢጠይቁም ኃላፊው ቢሮአቸው ባለመገኘታቸው በጸሐፊያቸው ስለተነገራቸው እቅዳቸውን ማዘግየታቸውን አስታውቀዋል። ማክሰኞ ጥቅምት 25 ቀን 2012 ዓ.ም ከቀትር በኋላ በአዲስ አበባ ቦሌ ዓለም አቀፍ ኤርፖርት የዘመናዊ ስናይፐር የጦር መሳሪያ ተጓዳኝ እቃዎች ወይንም accessories በቁጥጥር ስር ዋሉ። የገቢዎች ሚኒስቴር እንዳስታወቀው በአዲስ አበባ ኤርፖርት ጉምሩክ የግል መገልገያ እቃዎችን ሽፋን በማድረግ በአረቢያን መጅሊስ ውስጥ በህገወጥ መንገድ ተደብቀው በግለሰብ ስም የመጡ የተለያዩ የስናይፐር የጦር መሳሪያ ተጓዳኝ እቃዎች ተይዘዋል። ከእቃዎቹ ጋር ስሙና ማንነቱ ያልተገለጸ ተጠርጣሪም አብሮ መያዙን የገቢዎች ሚኒስቴር አስታውቋል። እጅግ ዘመናዊ ለሆነ ስናይፐር የጦር መሳሪያ በተጓዳኝነት የሚያገለግሉ እቃዎች በኤርፖርት በኩል ወደ ሀገር ውስጥ ሊገቡ ሲሉ መያዛቸው የጦር መሳሪያ ዝውውሩ ምን ያህል አደገኛ እየሆነ እንደመጣ ማመላከቻ ነው ተብሏል። ማክሰኞ ጥቅምት 25 ቀን 2012 ዓ.ም ከማዕከላዊና ከምዕራብ ጎንደር ዞኖች የተውጣጡ የአማራና የቅማንት ተወላጆች በጭልጋ ወረዳ ባደረጉት ውይይት የቅማንት ማንነትና ራስ አስተዳደር ይከበርልኝ ኮሚቴ በጠረጴዛ ዙሪያ ለመደራደር ዝግጁ መሆኑን አስታወቀ። በውይይቱ ላይ የሰላም ሚኒስትር ወይዘሮ ሙፈሪያት ካሚል፣ የጦር ኃይሎች ጠቅላይ ኤታማዦር ሹም ጀነራል አደም መሐመድና የክልሉ ርዕሰ መስተዳድር አቶ ተመስገን ጥሩነህ ተገኝተዋል። የአማራ ክልል መገናኛ ብዙኃን ድርጅት እንደዘገበው የኮሚቴው ሰብሳቢ አቶ ፍቃዱ ማሞ የቅማንት ኮሚቴ ያቀረበው ጥያቄ ለሁለቱ ማህበረሰቦች ግጭት መንስኤ መሆን ስለማይገባው ለድርድር ዝግጁ ነው ብለዋል። አቶ ፍቃዱ የቅማንት ኮሚቴ ነን የሚሉ በስነ ምግባር ችግር ያሰናበትናቸው ግለሰቦች ናቸው። አንድ ህጋዊ ኮሚቴ ነው ያለው፣ እሱም እኔ በሰብሳቢነት የምመራው ነው ሲሉ አስረድተዋል። በአማራና በቅማንት ማህበረሰቦች መካከል በተለያዩ ጊዜያት በተከሰቱ ግጭቶች በርካቶች መገደላቸውና መፈናቀላቸው የሚታወስ ሲሆን የአማራ ብሔራዊ ክልላዊ መንግስት በቅርቡ አውጥቶት በነበረው መግለጫ ከግጭቶቹ በስተጀርባ ሶስተኛ ወገን እንዳለ ማስታወቁ አይዘነጋም። የሕዝብ ተወካዮች ምክር ቤት ለበርካታ ዓመታት ሲተገበር የነበረውና ትውልደ ኢትዮጵያውያን በመድንና በአነስተኛ ፋይናንስ ስራዎች እንዳይሳተፉ የሚከለክሉ ሕጎችን የሚሽሩ አዋጆችን አጸደቀ። ምክር ቤቱ ማክሰኞ ጥቅምት 25 ቀን 2012 ዓ.ም ባካሄደው አምስተኛው ዘመን ሶስተኛ መደበኛ ስብሰባ የብሔራዊ ባንክ የፋይናንስ ተቋማትን የመቆጣጠር አቅም ከጊዜ ወደ ጊዜ እየጎለበተ በመምጣቱ የኢትዮጵያ ተወላጅ የሆኑ የውጭ ዜጎችን በመድን ስራ እንዳይሳተፉ የተጣለው የሕግ እገዳ በማንሳት በዘርፉ መዋዕለ ንዋያቸውን እንዲያፈሱ ይረዳል ተብሏል። በማሻሻያ አዋጁ ሌሎች የተሻሻሉ ድንጋጌዎችን መካተታቸው ታውቋል። ለአብነትም በዲጂታል ዘዴዎች የሚሰጡ አገልግሎቶች እንዲሁም በእስልምና መርሆች ላይ ስለተመሰረተው የታካፋል መድን አገልግሎት የሚመለከቱ ድንጋጌዎች ይጠቀሳሉ። በተመሳሳይ የአነስተኛ ፋይናንስ ስራ አዋጅን ለማሻሻል የቀረበው ረቂቅ አዋጅን በሚመለከት ሪፖርትና የውሳኔ ሀሳብ የቀረበ ሲሆን፣ የኢትዮጵያ ተወላጅ የሆኑ የውጭ ሀገር ዜጎች በአነስተኛ የፋይናንስ ስራ ላይ መዋለ ንዋያቸውን በማፍሰስ ማህበራዊና ኢኮኖሚያዊ ልማትን በማገዝ የራሳቸውን ድርሻ እንዲያበረክቱ ይረዳል ተብሏል። ዘገባው የዮናስ አብይ ነው። በቀጠናው የተሻሻለ ፖለቲካዊ ግንኙነት እየመጣ ነው በሚል እሳቤ ኢትዮጵያ፣ ኬንያ፣ ኤርትራ፣ ሶማሊያና ጅቡቲ ቀጣናዊ ትስስር የሚያጠነክሩበትን የ15.89 ቢሊዮን ዶላር እቅድ ይፋ አደረጉ። እቅዱ ይፋ የተደረገው አምስቱ ሀገሮች በአሜሪካ ዋሽንግተን ዲሲ ከተካሄደው የዓለም ባንክና የዓለም የገንዘብ ድርጅት አይኤምኤፍ ዓመታዊ ስብሰባ ጎን ለጎን በቅርቡ ባደረጉት ውይይት ላይ ነው። ይሄ ውይይትም ከአሁን ቀደም በአዲስ አበባና በዋሽንግተን ዲሲ ተደርገው የነበሩ የአገሮቹ ከፍተኛ ባለሙያዎች ውይይቶች ቀጣይ እንደሆነ ተጠቁሟል። ስምምነቱን ያደረጉት የአምስቱ ሀገሮች የገንዘብ ሚኒስትሮች በአጠቃላይ የ180 ሚሊዮን ሕዝቦችና የ170 ቢሊዮን ዶላር አገራዊ ጠቅላላ ምርት ወይም GDP ያላቸው አገሮች ወኪሎች መሆናቸውን በመጠቆም ባወጡት መግለጫ፣ ይሄ እቅድ በአፍሪካ ልማት ባንክ፣ በአውሮፓ ህብረትና በዓለም ባንክ የሚደገፍ እንደሚሆንና አራት የትኩረት መስኮች እንዳሉት ጠቁመዋል። እነዚህ የትኩረት መስኮችም ቀጠናዊ የመሰረተ ልማት ትስስርን ማጎልበት፣ የንግድና የኢኮኖሚ ትስስሮችን ማበረታታት፣ የአይበገሬነትን መገንባትና የሰው ሀብት ልማትን ማጠናከር መሆናቸውን ገልጸዋል። ዘገባው የብሩክ አብዱ ነው። ዜናዎቻችን እነዚህ ነበሩ። ለተጨማሪና ዝርዝር መረጃዎች ድረገጻችንን ethiopianreporter.com መጎብኘት ይችላሉ። ጤና ይስጥልን።